ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
Merry Christmas and Happy New Year ማለት እፈልጋለሁ። ዛሬ ሕይወት የሆነውን፣ አዳኝ የሆነውን፣ ጌታ የሆነውን፣ አምላክ የሆነውን የኢየሱስ ክርስቶስን ልደትና እኔም ደግሞ የተወለድኩት በአጋጣሚ የተወለድኩት ከኢየሱስ ክርስቶስ ልደት ጋር አብሮ ስለሆነ ሁልጊዜም ደግሞ ይህ ልደት ሲከበር፣ የኢየሱስ ክርስቶስ ልደት ሲከበር የኔም ልደት አብሮ ስለሚከበርልኝ በጣም ደስ ይለኛል። እናንተም ደግሞ የደስታዬ ተካፋዮች ለመሆን እዚህ ስለመጣችሁ እጅግ አድርጌ አመሰግናለሁ። ዛሬ የኢየሱስ ክርስቶስ ልደት ነው። የኢየሱስ ክርስቶስን ልደት በተመለከተ አጭር ትምህርት እንማርና ወደሚቀጥለው ፕሮግራማችን እንገባለን። በመጽሐፍ ቅዱሳችን በትንቢተ ኢሳይያስ 7:14 እንደዚህ የሚል ቃል አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህ ትንቢት በድሮ ጊዜ እግዚአብሔር ለነቢዩ ኢሳይያስ የተናገረው ትንቢት ቃል ነበር። ይህ ትንቢት ቃል እንዴት እንደተፈጸመ በማቴዎስ 1፣ በአዲሱ ኪዳን በማቴዎስ 1 እንዴት እንደተፈጸመ ስናይ እንደዚህ የሚል ቃል አለ። በዚያን ጊዜም ማርያም የዮሴፍ እጮኛ በዚያን ጊዜ መልአኩ ገብርኤል መጥቶ በነገራት መሰረት በመንፈስ ቅዱስ ኃይል ጸንሳ ነበር። ዮሴፍም ግን ይህንን በሰማ ጊዜ በድብቅ ሊተዋት አስቦ ወስኖ ነበር። የዛን ሌሊት ግን ይህንን አስቦ ሳለ ወስኖም ሳለ እግዚአብሔር መልአኩን ገብርኤልን ልኮ እንደዚህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ ማርያምን ወደ ቤት ለማምጣት አትፍራ። እነሆ እሷ የጸነሰችው በመንፈስ ቅዱስ ነው እንጂ በሌላ ስላልሆነ ማርያምን ወደ ቤት ለማምጣት አትፍራ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቦችን ከኃጢአታቸው ያድናቸዋል። ይህ ትንቢት በድሮ ጊዜ እግዚአብሔር ለነቢዩ ኢሳይያስ የተናገረው ትንቢት ይፈጸም ዘንድ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። የስሙም ትርጓሜ እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ ይህ ትንቢት በድሮ ጊዜ እግዚአብሔር ለነቢዩ ኢሳይያስ የተናገረው ትንቢት ይፈጸም ዘንድ ነው ይህ በሙሉ የሆነው። ስለዚህ ማርያምን ወደ ቤት ለማምጣት አትፍራ ብሎ መልአኩ ገብርኤል ለዮሴፍ ነገረው። ዮሴፍም ተነስቶ ማርያምን ወደ ቤቱ አመጣት። እግዚአብሔር እንዳለው ማርያምም ወለደች፣ ስሙንም ኢየሱስ ብለው ጠሩት። ስለዚህ ከብዙ ዓመታቶች በፊት የተወለደውን ኢየሱስ ነው ዛሬ የኢየሱስ ክርስቶስ ልደት ነው ብለን celebrate እያከበርን ያለ ነው ማለት ነው። ግን ይህ ጌታ፣ ይህ አምላክ፣ ይህ ድንቅ መካር፣ ኃያል አባት፣ የዘላለም አባት፣ የሰላም ልዑል የተባለው ጌታ ለምንድን ነው እኛን መስሎ ለእኛ ብሎ ወደዚህ ዓለም ለምንድን ነው የተወለደው? ለምን እንደሆነ ስናይ በትንቢተ ኢሳይያስ 9:2 እንደዚህ የሚል ቃል አለ። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን መጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ስለዚህ እኔ ከዚህ ውስጥ አሁን ካነበብኩት ውስጥ ሶስት point ኦች ይዣለሁ። ስለዚህ እነዚህ ሶስት point ኦች እነግራችሁና ወደሚቀጥለው ፕሮግራማችን እንገባለን። እኔ እዚህ ጋር አሁን ካነበብኩት ውስጥ የመጀመሪያ point ብዬ የያዝኩት እንደዚህ ነው። በጨለማ የሄደ ሕዝብ ብርሃንን እንዲያይ ኢየሱስ ክርስቶስ ተወለደ ነው። ስለዚህ በድሮ ጊዜ ኢየሱስ ክርስቶስ ከመወለድና ከመሞቱ በፊት ሁሉም ሰው በጨለማ ነበር የሚኖረው። እግዚአብሔር ግን ይህንን አየና እኛን ማዳን ስለፈለገ፣ በዚሁ እንድንቀጥል ስላልፈለገ ኢየሱስ ክርስቶስን ልኮ ተወልዶ ከዛም በኋላም ደግሞ ለእኛ ብሎ ሞቶ ተነስቶ እኛን እንዲያድን አደረገ ማለት ነው። ስለዚህ ራሱ ቅድም ራሱ ስነግራችሁ በደንብ ካልሰማችሁኝና ካዳመጣችሁኝ ለመልአኩ ገብርኤል ለዮሴፍ ሲነግረው እንደዚህ ያለው፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱም ሕዝቦችን ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም ለእኛ ብሎ የመጣው ዋና point እኛን ከኃጢአታችን ለማዳን፣ እኛን ነፃ ለማውጣት ከኃጢአታችን፣ እናም ደግሞ እኛን ከጨለማ ወደ ብርሃን ለማምጣት ኢየሱስ ክርስቶስ ተወለደ። ልክ በአንደኛ ጴጥሮስ 2:9 ላይ እንደሚለው እናንተ ከጨለማ ወደሚደነቅ ብርሃን ተጠርታችኋል ይላል። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም ብሎ የመጣበት አንደኛ point አንደኛ እኛን ከጨለማ ወደሚደነቅ ብርሃን ለማምጣት እናም ደግሞ እኛ ከኃጢአታችን ነፃ ለማውጣት ኢየሱስ ክርስቶስ ተወለደ። ይሄ አንደኛ point ኤ ነው። ሁለተኛ point ኤ በሞት ጥላ ሀገር ለኖሩ ብርሃን መጣላቸው ይላል። ስለዚህ በሞት ጥላ ሀገር መኖር በጣም አስፈሪና አስጨናቂ ነገር ነው። ግን እኛ በኢየሱስ ክርስቶስ መወለድ ከዚህ ሞት ጥላ ፍርሃት ነፃ ወጥተናል። ልክ በመጽሐፍ ቅዱሳችን በመዝሙረ ዳዊት ዳዊት ምን አለ? እግዚአብሔር ከኔ ጋር ነውና በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም አለ። ስለዚህ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም ሊል ራሱ የቻለበት ምክንያት እግዚአብሔር ከሱ ጋር መሆኑን አወቀ። አማኑኤል ከሱ ጋር መሆኑን ስላወቀ ነው ዳዊት ራሱ ይሄንን ሊል የቻለበት። ስለዚህ ዛሬ እኛም ይሄ አማኑኤል የሆነው ጌታ፣ ይሄ አዳኝ የሆነው ጌታ፣ ይህ መድኃኒት የሆነው ጌታ ተወልዶልናል። እኛም ደግሞ ከዚህ ሞት ጥላ ፍርሃት ነፃ ወጥተናል ማለት ነው። ስለዚህ እኛ ይሄ ከዚህም ደግሞ ሞት ጥላ ፍርሃት ያዳነን ጌታ ዛሬ ተወልዶልናል። ስለዚህ ይሄ ደግሞ ሁለተኛ point። ሶስተኛ ብዬ ደግሞ የያዝኩት point እና የመጨረሻው point ኤ እዚህ ጋር ይላል፣ ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈል ደስ እንደሚላቸው በፊትህ ደስ ይላቸዋል። ስለዚህ እኛ በኢየሱስ ክርስቶስ መወለድ ያገኘነው ፍጹም ሰላም፣ ፍጹም ደስታ፣ ፍጹም እረፍት ነው ማለት ነው። ይሄ ፍጹም ሰላም፣ ፍጹም ደስታ፣ ፍጹም እረፍት ግን በምንም በብር የማይገኝ፣ በወርቅ የማይገኝ፣ በምንም አይነት ነገሮች የማይገኝ የራሱን ሰላም ነው የሰጠን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። እኔ የምሰጣችሁ ደስታና እረፍት ዓለም እንደሚሰጣችሁ ደስታና እረፍት አይደለም ማለት። ስለዚህ ይሄ ማለት ኢየሱስ ክርስቶስ እንደዚህ ሊልበት የቻለበት ምክንያት የተለየ ሰላም ነው ያለው። የራሱን ሰላም ነው ለኛ ብሎ የሰጠው። የራሱን ሰላም ነው ያካፈለን። ስለዚህ ይሄ ደግሞ ሰላም ከዓለም በጣም የበለጠ ነው። ይህም ደግሞ ሰላም በብር አይገኝም፣ በወርቅ አይገኝም፣ በምንም በዚህ ዓለም ውስጥ ቢዳሰስ በምንም ነገር የማይገኝ የራሱን አዲሱን ሰላም፣ የራሱን ሰላም ነው ለኛ ብሎ የሰጠን። ስለዚህ እኛ በኢየሱስ ክርስቶስ መወለድ ፍጹም ሰላም፣ ፍጹም ደስታ፣ ፍጹም እረፍት አግኝተናል ማለት ነው። ይሄ ሶስተኛ point ኤ ነው። አንደኛው point ኤ እኛ ከጨለማ ወደሚደነቅ ብርሃን ወጥተናል። ይሄ አንደኛው ነው። ሁለተኛው ደግሞ እኛ በሞት ጥላ ፍርሃት የነበርነው እኛ ወደ ኢየሱስ ክርስቶስ በመወለዱ ምክንያት ነፃ ወጥተናል። ይሄ ሁለተኛው ነው። ሶስተኛው ደግሞ በኢየሱስ ክርስቶስ መወለድ እኛ ፍጹም ሰላም፣ ፍጹም ደስታ፣ ፍጹም እረፍት አግኝተናል ማለት ነው። ስለዚህ ግን ዛሬ እኔ እነዚህን ሶስት point ኦች ብቻ ነገርኳችሁ ነው እንጂ በኢየሱስ ክርስቶስ መወለድ፣ መነሳትና መሞት ያገኘነው በጣም ብዙ ነገሮች አሉ። ግን እኔ ዛሬ ሶስቱን ብቻ ነው የነገርኳችሁ እንጂ በጣም ብዙ ነገሮች በእልፍ የማይቆጠሩ በጣም ነፍ ነገሮች አሉ ማለት ነው። ስለዚህ ዛሬ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ብትኖሩ፣ እስካሁን በጨለማ ውስጥ የምትኖሩ ብትኖሩ፣ በጨለማ ከሞት ፍርሃት ነፃ ያልወጣችሁ ሰዎች ብትኖሩ፣ በኢየሱስ ክርስቶስ መወለድ ኢየሱስ ክርስቶስ ተወልደውላችኋል። ግን በኢየሱስ ክርስቶስ መወለድ ፍጹም ሰላም፣ ፍጹም ደስታ፣ ፍጹም እረፍት ያላገኛችሁ ሰዎች ብትኖሩ ዛሬ ወደ ፍጹም ሰላም፣ ወደ ፍጹም ደስታ፣ ወደ ፍጹም እረፍት ወደሚያስገኘው ጌታ እንድትመጡ መልእክቴን በፍቅር አስተላልፋለሁ። ስለዚህ ኢየሱስ ክርስቶስ እስከ ዛሬ ያደረገልንን እያሰብን እናመልካለን። አሜን።